በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደ እግዚአብሔር ፈቃድና እንደ እርሱ ቸርነት ለዛሬ የምንነጋገርበት የትምህርታችን ክፍል የሚሆነው ስለ ነገረ መለኮት መግቢያ ይሆናል። በዚህ ውስጥም አንድ ክርስቲያን ነገረ መለኮትን ለመረዳት በዋናነት የሚረዱት 10 የሚባሉ ነጥቦችን ነው ለዛሬ የምናየው። ከሳቴ እውቀት እግዚአብሔር መንፈስ ቅዱስ ለሁላችን ማስተዋልና ጥበቡን ያድለን። ወደ ትምህርቱ ከመግባቴ በፊት ይህ የኢዮብ ዘገነተ ጽጌ የዩቲዩብ ቻናል ነው። ሁላችሁም መጀመሪያ subscribe አድርጉ፣ ከዛ like አድርጉ፣ ለሌሎችም እንዲማሩበት share በማድረግ እንድታጋሩ በቅዱሳን አምላክ ስም እጠይቃለሁ። ዘወትር የዩቲዩባችን ቤተሰብ ስለምትሆኑ በድጋሚ ምስጋናዬን እያቀረብኩ ቀጥታ ወደ ትምህርቱ እገባለሁ። እንግዲህ የነገረ መለኮትን ትምህርት ለመማር አንድ ክርስቲያን በዋናነት 10 የሚባሉ ዋና ነጥቦችን መመልከት ይገባል። የመጀመሪያውና አንደኛው ነገረ መለኮትን ለማወቅና ለመረዳት ትህትና ያስፈልጋል። ይሄን ያልኩት ዝም ብዬ አይደለም። በቀደሙ የአባቶቻችን ታሪክ ውስጥ ስንመለከት እውቀት ያልነበራቸው ግን ትህትና ስላላቸው በጸሎት ሕይወታቸው እግዚአብሔር ሰምቷቸው እውቀትን የገለጠላቸው ብዙ አባቶች አሉ። እንደውም በዘመነ ሊቃውንት ጊዜ በጣም ከሚነገርለት አባት መካከል አንዱ ቅዱስ ጎርጎርዮስ ዘእንዚናዙ ወይም ነባቤ መለኮት እየተባለ በቅጽል ስም የሚጠራው ሊቅ ነው። በቀደመ ሕይወቱ ላይ ሚስጥረ ሥላሴ በጣም ይረቅበት ነበር ወይም ቶሎ አይገባውም ነበር እና በተደጋጋሚ እውቀትን ግለጭልኝ እያለ ሁልጊዜ እመቤታችን ቅድስት ድንግል ማርያምን ይለምናት ነበር። ታዲያ አንድ ቀን እመቤታችን ቅድስት ድንግል ማርያም ለቅዱስ ጎርጎርዮስ እንዲህ ብላ ተናገረችው። ልጄ ቅዱስ ጎርጎርዮስ ሆይ፣ ለሌሎቹ የገለጥኩትን ሚስጥር ለአንተም አልገልጥ ይመስልሃል ወይ? ይልቁንስ ጠብቀኝ ብላ ከቀን ቀጠሮ ቀጥራው ከ12ቱ ሐዋርያት መካከል ጌታችን ኢየሱስ ክርስቶስ አብልጦ የወደው የነበረው ወንጌላዊ ቅዱስ ዮሐንስን የልጄን የኢየሱስ ክርስቶስን የነገረ መለኮቱ ሚስጥር ሂድና ለጎርጎርዮስ አስተምረው አለችው ይላል። ቅዱስ ጎርጎርዮስም ሌሊቱ ሙሉ ሲያስተምረው አደረ ይላል። ነገረ መለኮት ከልቡ ዘልቆ ከሕሊናው ሰረገላ ታትሞለት ሚስጥረ ሥላሴን ቢረዳ የትምህርቱም የጽሕፈቱም መጀመሪያ እንዲህ ብሎ ጀመረ። መቅድመ ኩሎ ንሰብክ ሥላሴ ኅሩየ ወቅዱሰ ዘውእቶሙ አብ ወልድ መንፈስ ቅዱስ ብሎ የነገረ መለኮት ጽሕፈቱንም አንድም ትምህርቱን ጀመረ ይባላል። ምን ማለቱ ነው? ጎርጎርዮስ ከሁሉ አስቀድመን በአካል ልዩ ክቡር አንድ የሚሆኑ ሶስትነትን እናስተምራለን፣ እነዚህም አብ ወልድ መንፈስ ቅዱስ ናቸው ብሎ ትምህርቱን አጽንቶ ጀምሯል። ስለዚህ ትህትና ያስፈልጋል ማለት ነው። ነገረ መለኮትን ለማወቅና ለመረዳት በጣም የልብ መሰበር፣ የዋህነት፣ የንጽሐ ልቦና በጣም አስፈላጊ ነው። ሁለተኛው ደግሞ ነገረ መለኮትን ለመረዳትና ለማወቅ አንድ ክርስቲያን ጽኑ እምነት ሊኖረው ይገባል። ያለ እምነት ነገረ እግዚአብሔርን መረዳት ስለማይቻል ይሄን ያልኩ ዝም ብዬ አይደለም። በቅድስት ቤተክርስቲያናችን የምንጸልየው ጸሎት፣ የምናስቀድሰው ቅዳሴ፣ የምናደርሰው ኪዳን፣ የምንቆመው ማህሌትና ሰዓታት ጭምር ሁሉም ከነገረ ድነት ጋር ጥልቅ ግንኙነት አላቸው። ቤተ ክርስቲያን የማታምነውን እምነት አታስተምርም። ትምህርቷ ሁሉ እምነት ተኮር የሆነ ነው። ለምሳሌ አንድ ሰው ዓለማዊ የሆኑ ልቦለድ መጽሐፍትን ሊያነብ ይችላል። ለምሳሌ ፍቅር እስከ መቃብርን አንብቦ አንድ ሰው መጨረሻ ላይ የገሌ ገሌን ስም እየጠራ በረከታቸው ይደርብኝ አይልም። ምክንያቱም እነዚህ መጽሐፍት የተጻፉት ለስጋ ጥቅምና የሰውን እውቀት ለማስፋት ነው እንጂ አንዳች ከሰው ልጅ የመዳን ሕይወት ጋር ምንም ቁርኝነት የላቸውም። ነገር ግን መጽሐፍ ቅዱስን ብናነብ ሚስጥረ ሥላሴ ስጋዊ ቁርባንን ብንማር ግን መጨረሻ ላይ የአምላካችን የልዑል እግዚአብሔር ረድኤቱ አይለየን፣ የገሌ ገሌ ቅዱስ በረከቱ አይለየን ብለን መጨረሻ ላይ እንዘጋዋለን። ምክንያቱም ከኛ ነፍስ ጋር ፍጹም የሆነ የድነት ቁርኝት ስላለው ነው። ታዲያ ይህን በተመለከተ ሃይማኖተ አበው ላይ ቅዱስ ዲዮናስዮስ ወይም አርዮስፋጎስ ብለን የምንጠራው እንዲህ ይላል። ወደ ላይ አቅንተን እንለምን፣ ያን ጊዜ የመለኮትን ነገር ከሚናገሩ መጻሕፍት እውቀት ይገለጥልናል፣ ከእነርሱም የቅድስት ሥላሴን ስም በመጥራት አዋቂዎች እንሆናለን ይልና አሁን እውቀት ብቻ ሆኖ እንደማይቀር ደግሞ ሲናገር ይኸውም ይላል ማመናችን ነው ይላል። የትኛውንም የነገረ መለኮት ሚስጥር ብንማር ግብና ዓላማው መጨረሻ ላይ ማመን ነው፣ እምነታችንን ማጽናት ነው እንጂ እንደ ዓለም scholar ኦች በጣም አዋቂና genius ለመባል የምንማራቸው ትምህርቶች አይደሉም። ስለዚህ ይኸውም አለ ቅዱስ ዲዮናስዮስ ማመናችን ነው አለ። የማወቃችን ግብ ይሄ ስለሆነ ነው። በዚህ በዮሐንስ ወንጌል በምዕራፍ 6ም ላይ ቅዱስ ጴጥሮስ ለጌታችን እንዲህ ብሎ ተናግሮ ነበር። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት ይላል። አውቀናል ብቻ አላለም፣ ኦርቶዶክሳውያን አምነንማል ብሏል። የትኛውም እውቀታችን ወደ እምነት ካልተቀየረ ከእውቀትነት በዘለለ ምንም ጥቅም የለውም። በቀደምት የቤተ ክርስቲያን ታሪክ ውስጥ እኮ በጣም ጠቢብ የተባሉ በእውቀታቸው እንደው በጣም የተመሰከረላቸው ግን በኋላ መናፍቃን ሆነው የቀሩ አሉ። እነዚህ ሰዎች እውቀቱን ወደ ድህነት አልቀየሩትም።
መሀል መሀል ላይ የሆነ ነገረ መለኮት ሲረቅባቸው በራሳቸው የእውቀት መጠን ለመለካት ሞከሩ። ስለዚህ በ intellectual capacity ያችን ለክተን የምንደርስበት ሳይሆን ነገረ መለኮቱን በትህትና የምናልፈው ነው። እውነት ለመናገር ለምሳሌ ሚስጥረ ሥላሴን ብንመለከት የሥላሴን አንድነትና ሶስትነት እንደው የቱንም ያህል አብራርተን ብናስተምርና ብንማር እጹብ ድንቅ ብለን በማመን ቋጭተነው ስለምንዘጋው እንጂ ሁሉንም እውቀት አውቀነው አይደለም። የመጨረሻ የትምህርታችን ማንገባደጃ በቃ እስከምናውቀው አውቀናል። ከዛ በኋላ ያለውን እውቀት ደግሞ በፍጹም እምነት የምንተወው ነው። የእመቤታችን በድንግልና ጸንሶ መውለድ፣ የአምላክ በተዋሂዶ መገለጥ፣ እነዚህ ሁሉ በሰው ልጅ የአእምሮ ልክ የማይደረስበት ነው። ይልቅን አምነን የምንተወው ነው። አንዱ እኮ በዚሁ አጋጣሚ የኦርቶዶክሳዊት ቤተክርስቲያን ትምህርት ግሩም ድንቅ የሚያሰኛት ለዚህ ነው። ከዓለም ሁሉ እውቀቶች የቤተክርስቲያን እውቀት ይበልጣል። በሃይማኖተ አበው ላይ ቅዱስ ቆዝሞስ የተባለው ሊቀ ጳጳስ በድርሳኑ ላይ እንዲህ ብሎ ይናገራል። እኛ በአይነ ልቦናችን ብናየው በረቂቅ አእምሯችን ብናስተውለው የክርስቲያን ሃይማኖት ታላቅ ነው ይላል። እውነት ነው። ሚስጥረ ሥላሴያችን ኃያል ታላቅ ነው። ሚስጥረ ሥጋዌያችን ኃያል ታላቅ ነው። ቁርባን ጥምቀታችን ኃያል ታላቅ ነው። ለዚህ ነገረ መለኮትን ስንማር በመሰረታዊነት እምነት ያስፈልገናል ማለት ነው። ሶስተኛው ደግሞ ነገረ መለኮትን የሚማር ክርስቲያን ሱታፌ አምላክ ያስፈልገዋል። ሱታፌ አምላክ ማለት ወይም ቴዎሲስ የምንለው ነው። የተማረውን ትምህርት ከተግባራዊ የክርስቲያን ሕይወት ጋር ማገናኘት አለበት። እግዚአብሔር በመጨረሻው ዘመን ስለ ሚስጥረ ሥላሴና ሥጋዌ ምን ያህል እውቀት አለ ብሎ ወረቀት ሰጥቶ በፈተና አይደለም መንግስተ ሰማያት የሚያስገባል። እውነት ነው፣ እውቀቱ ያስፈልጋል። እውቀቱ ግን እግዚአብሔርን ወደ ማመስገንና እምነታችንን አጠንክሮ ወደ ክርስቶስ ስጋና ደም ማድረስ አለበት። ካልሆነ ምንም ጥቅም የለውም። የእውቀታችን መጠን ወደ ክርስቶስ ስጋና ደም ካላደረሰን፣ መንፈሳዊ ሕይወታችን ላይ ለውጥ ካላመጣልን እውቀቱ ብቻውን መንግስተ ሰማያት አያስገባንም። ምክንያቱም ቅድም አንስቼዋለሁ፣ በጣም ብዙ ጠቢብ የተባሉ በዓለም ላይ የእኛን እውቀት የሚያውቁ ግን በሌላ እምነት ያሉ እኮ ጠቢባን አሉ። ግን እነዛ ሰዎች አይጸድቁም። ምክንያቱም እግዚአብሔርን በእውቀት ደረጃ አወቁት እንጂ በተግባር ሕይወት አላወቁትም። በዚህ ጉዳይ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት ታውቃለህና ይላል። ለጢሞቴዎስ ልትመራመርና ልትራቀቅ የሚገባህን እውቀት አላለው። በጣም መሰረታዊ አንዲት ነጥብ አለች እዚህ ላይ፣ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ይላል። የጥበብ ሁሉ መጨረሻው መዳን ነው። ወደ ድነት የማያደርስ ጥበብ ቤተክርስቲያን ውስጥ የለም። መልሶ እንደውም እልመስጦጊያ የተባለው በሃይማኖተ አበው ላይ ያለው ሊቅ ምን ይላል? ኢየሱስ ክርስቶስን የሚወደውን ታውቁ ዘንድ የድነታችሁን ምስጢር ታስተውሉ ዘንድ ይላል። ሃይማኖተ አበው ምዕራፍ 4 ቁጥር 6 ላይ እልመስጦጊያ ታውቁ ዘንድ ብቻ ብሎ አላቆመም። ይልቁንስ መጨረሻ ላይ የድነታችሁ ምስጢር ታስተውሉ ዘንድ አለ። ምክንያቱም የማወቃችን ልክና ግቡ የመጨረሻው ወደ ድህነት ማድረስ ነው። ወደ ቤተ መቅደስ የማያደርስ ሕይወት፣ ወደ ቁርባን የማያደርስ ትምህርት ለአንድ ክርስቲያን ምንም ጥቅም የለውም። መጨረሻ ላይ ያ የምንሰብከውን ቁርባን ወደ መቀበል ሕይወት መድረስ አለብን። ስለዚህ የቤተ ክርስቲያንን ነገረ መለኮት ለመማር ስናስብ ኦርቶዶክሳውያን ግባችን ከሱታፌ አምላክ ጋር ለመሳተፍ መሆን አለበት። አራተኛው መርምረን የማንደርስበት እንደሆነ አውቀን መማር አለብን። ይሄ ማለት በሰው ልጅ የማወቅ አቅም ወይም በ intellectual capacity የማይደረስበት ነው። የሰው ልጅ እውቀትማ ቢደርስበት ኖሮ መማር ባላስፈለገን ነበር። ሚስጥረ ሥላሴን ስንማር፣ ስጋዌን ስንማር፣ ቁርባን ትንሣኤ ሙታንን ስንማር እውነት ነው ስንጀምረው እናውቀዋለን። በተገለጠልን ልክና መሰረት እንመረምረዋለን። ነገር ግን ከፍጻሜው አንደርስም። ዮሐንስ አፈወርቅ ምን ይላል? ምስጢር የሚለውን ቃል ሲፈታ ምስጢር ማለት የማያውቁትና የማይረዱት አይደለም ይላል። ነገር ግን ያውቁታል፣ ይረዱታል፣ ከፍጻሜው ደርሰው ግን አይጨርሱትም ይላል። ለምሳሌ ሚስጥረ ሥላሴን ብንመለከት እስከተገለጠልን ሚስጢር ድረስ እናውቀዋለን፣ እንረዳዋለን። ከፍጻሜው ደርሰን ሁሉንም ግን አናውቅም። ይህንን ስል ዝም ብለን አይደለም። ለዚህ ነው አባ ሕርያቆስም በቅዳሴ ማርያም መጽሐፉ ላይ ይህንን ባሰብኩ ጊዜ አለ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያውን የሆነውን ሊገልጥ ይወዳል። ከነደ እሳትነቱም የተነሳ ይፈራል። ከአየራት ከሩባቸው ሩብም አይደርስም። አቅቶትም ወደ ቀደመ አኗኗሩ ይመለሳል አለ። በደንብ አስተውሉ። አባ ሕርያቆስን ያህል ቅዱስ አባት እንኳን መርምሮ መርምሮ የሚስጥረ ሥላሴን ትምህርት በቃ አቅቶት ወደ ቀደመ አኗኗሩ ይመለሳል አለ። የሆነ መመለስ ያለብን ሰዓቶች ይኖራሉ። ለምሳሌ አርዮስን እንመልከት። አርዮስ ነገረ መለኮትን በጣም ያውቃሉ ከሚባሉ ተማሪዎች መካከል አንዱ ነበር። የአርዮስ ትልቁ ስህተቱ መሳሳቱ አልነበረም። ማለትም ምሳሌ ምዕራፍ 8 ላይ ጥበብ ከሁሉ አስቀድማ ፈጠረችኝ የሚለውን ቃል አንብቦ አለመረዳቱ አልነበረም ስህተቱ። ትልቁ ስህተት ያለው ያልተረዳው መምህራኑን ጠይቆ መረዳት ሲገባው በጸሎትና በትህትና እንዲረዳው ማድረግ ሲችል፣ ነገር ግን በራሱ አረዳድ ሄደ። ስለዚህ አባ ሕርያቆስ እንኳን ወደ ቀደመ አኗኗሩ ይመለሳል። ሚስጥራትን ስንማር አንዳንዴ ወደ ኋላ መመለስም ያስፈልጋል።
እጹብ ድንቅ ብለን ብቻ ብለን የምንዘጋቸው ጉዳዮች ስላሉ በዚህ ጉዳይ ላይ ቅዱስ ጎርጎርዮስ ዘኑሲስ የተባለው የቤተክርስቲያን አባት አንድ በጻፈው ጽሑፍ ላይ እንዲህ ይላል። ፍጹም የሆነ እግዚአብሔርን ማወቅ በዓለመ ፍጡራን ሊኖር አይችልም። እግዚአብሔር በባህሪው በሰው አይምሮ ወይም እውቀት ማለቱ ነው ከመጠቅለል በላይ ነውና የኛ መላምቶች እርሱን ሊቀርቡና ሊገልጹት አይችልም ይላል። በሰው መላምት ነገረ መለኮት አይረዳም። በዚሁ አጋጣሚ ለነገረ መለኮት ከማንጠቀማቸው የእውቀት መንገዶች መካከል አንዱ speculation ነው። ነገረ መለኮት ወይም የዶግማ ጉዳይ speculate አይደረግም። በራስ አረዳድና በራስ የእውቀት መጠን እንዲህ ሊሆን ይችላል በሚል ግምታዊ ምልከታ ነገረ መለኮትን ማየት አይቻልም። ይልቅስ የተቀመጠልን የተጻፈልን አንድ መስመር አንድ መንገድ አለ። ያንን የቋንቋ አጠቃቀም በመቀየር ሊሆን ይችላል፣ በማሻሻል ወይ ሰው በሚገባው አረዳድ መግለጽ ካልሆነ በቀር አዲስ ምን መሰረተው መሰረት የለም። ስለዚህ ነገረ መለኮት አራተኛው ሚስጥራዊነቱን መረዳት ወይም የማንጨርሰው መሆኑን አውቀን መጀመር አለብን። ስድስተኛው መጽሐፍ ቅዱሳዊ መሰረትን በያዘ መልኩ ሊሆን ይገባል። የቤተ ክርስቲያን ማንኛውም ትምህርቷ መጽሐፍ ቅዱሳዊ መሰረት ያለው ምናልባት እኛ እንደ ፕሮቴስታንቱ አስተሳሰብ ወይም እንደ sola scriptura ወይም sola scripture እንደምንለው መጽሐፍ ቅዱስ ብቻ በሚል ማዕቀፍ የምንተዳደር አይደለም። ነገር ግን ቃል በቃል ያንን ሀሳብ አናገኘው እንጂ የትኛውም የቤተ ክርስቲያን ዶግማ፣ ቀኖና፣ ትውፊትም መሰረቱ መጽሐፍ ቅዱስ ላይ እናገኘዋለን። በሆነ ቦታ ላይ በሆነች ሀሳብ ተጠቅሳ ትገኛለች እና የቤተ ክርስቲያንም ትምህርቷ በተለይ ነገረ ዶግማ መጽሐፍ ቅዱሳዊ መሰረት ባደረገ የተዘጋጀ ነው። ስለዚህ አንድ ሰው ሲማር ከመጽሐፍ ቅዱስ ጋር join እያደረገ መማር አለበት። ይሄን ስል ዝም ብዬ አይደለም። ለምሳሌ የዮሐንስ ወንጌል እንኳን ብንመለከት በምዕራፍ 1 እስከ ምዕራፍ 11 ብቻ አምስቱ አዕማደ ሚስጥራት ተጠቅሰውልናል። ምናልባት ይሄን በቀጣይ የምናየው ቢሆንም ለምሳሌ የቤተ ክርስቲያን የመጀመሪያው ሚስጥረ ስላሴ okay፣ ለምሳሌ የመጀመሪያው ሚስጥር ሚስጥረ ስላሴ ነው። በዮሐንስ ወንጌል እንኳን ብንመለከት ከምዕራፍ 1 እስከ ምዕራፍ 11 ብቻ ብናነብ አምስቱ አዕማደ ሚስጥራት በቅደም ተከተል ተቀምጠውልን እናገኛለን። የቤተ ክርስቲያን ሊቃውንት አባቶቻችን የአምስቱ አዕማደ ሚስጥራትን ቅደም ተከተል የወሰዱት ከዮሐንስ ወንጌል ላይ ነው። ለምሳሌ አንድ ሰው ገና መጽሐፍ ቅዱስ ውስጥ ሲያነበው ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ይላል። አካላዊ ቃል እግዚአብሔር ወልድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በቅድምና እንደነበረ ሚስጥረ ስላሴ በዮሐንስ ተጽፎልን እናገኛለን። ስለዚህ ቤተክርስቲያን የመጀመሪያው ሚስጥር አደረገች። So ሚስጥረ ስላሴ ቅደም ተከተሉ እንኳን መጽሐፍ ቅዱሳዊ ነው ማለት ነው። ሁለተኛው ሚስጥር ደግሞ ሚስጥረ ስጋዌ ነው። ቁጥር 14 ላይ ምዕራፍ 1 ቁጥር 14 ላይ ደግሞ ዮሐንስ ያም ቃል ስጋ ሆነ ጸጋን እውነትን ተሞልቶ በእኛ አደረ ይለናል። አሁን ሁለተኛው ሚስጥር ደግሞ ተከተለ ማለት ነው። አያችሁ ኦርቶዶክሳዊት ቤተክርስቲያን የምታስተምረው አምስቱ አዕማደ ሚስጥር አይደለም ትምህርቱ order ኡ ቅደም ተከተሉ እንኳን መጽሐፍ ቅዱስ ላይ አለ። ታዲያ ሚስጥረ ስጋዌን ደግሞ ስንማማር ግዴታ ከማን ሰው ሆነ ሲባል የእመቤታችን ጉዳይ ይመጣል። ስለዚህ ዮሐንስ ወንጌል ምዕራፍ 2 ላይ ስንገልጽ በቃና ዘገሊላ የእመቤታችን የምልጃ ተግባር ደግሞ ተገልጾ እናገኛለን። ሶስተኛ ሚስጥር ሚስጥረ ጥምቀት ነው። ይሄን ደግሞ የዮሐንስ ወንጌል ምዕራፍ 3 ላይ ፈሪሳዊ የነበረ ነገር ግን ባለጸጋም ሹምም የነበረው ኒቆዲሞስ ከጌታችን እግር ስር ስለ ሚስጥረ ጥምቀት የተማረውን ትምህርት እናገኛለን። አራተኛው ሚስጥር ሚስጥረ ቁርባን። ይሄን ደግሞ የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ደጋግሞ ከቁጥር 42 ጀምሮ እስከ መጨረሻው ምዕራፍ ድረስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እሱም በእኔ ይኖራል እያለ እንደውም ጭራሽ በመጨረሻው ዘመን አስነሳዋለሁ እያለ ስለ ቁርባን አስተምሯል። So መጽሐፍ ቅዱሳዊ ማድረግ ማለት ይሄ ነው። ትምህርትን ነገረ መለኮትን ከመጽሐፍ ቅዱስ ጋር ማዋሃድ። አምስተኛው ሚስጥር ትንሣኤ ሙታን። ይሄንንም የዮሐንስ ወንጌል ምዕራፍ 11 ላይ ጌታችን ኢየሱስ ክርስቶስ አላዛር መሞቱን ሰምቶ በማርያምና በማርታ ቤት አላዛርን ከመቃብር መካከል ከሞት አስነስቶታል። እና እንደውም በዛ ምዕራፍ ያስተማረው ትምህርት እኔ ትንሣኤና ሕይወት ነኝ ብሏል። ያ የትንሣኤ ስብከት መጽሐፍ ቅዱስ ላይ ተጽፎ እናገኛለን። ስለዚህ የምንማረውን የምናስተምረውን ትምህርት ነገረ መለኮትን መጽሐፍ ቅዱሳዊ ማድረግ። ሰባተኛ በአባቶች አስተምሮ ሕይወትና ጽሑፍ ወይም የ patristic በምንለው የታገዘ መሆን አለበት። መጽሐፍ ቅዱሱ በደንብ ተብራርቶ የምናገኘው ሊቃውንት ቤተክርስቲያን ጋር ነው። ሃይማኖተ አበው ዝም ብለን ስንገልጠን ብናነበው እንኳን በዋናነት አምስቱ አዕማደ ሚስጥራት ነገረ ማርያም በስፋት ተጠቅሶ እናገኛለን። So መጽሐፍ ቅዱስን ከሊቃውንተ ቤተክርስቲያን ጋር አዋህዶ ደግሞ መማር ያስፈልጋል። ለምሳሌ ብንመለከት ስለ ሚስጥረ ስላሴ አንድነትና ሶስትነት የቅዱስ ባስልዮስ ዘቂሳርያ ወንድም ጎርጎርዮስ ዘኑሲስ ሚስጥረ ስላሴ በጣም ይረቅበት ነበር እና በተደጋጋሚ አልገባኝም ብሎ ደብዳቤ ይጽፍለታል። ቅዱስ ባስልዮስ ሃይማኖተ አበው ምዕራፍ 113 ላይ ለወንድሙ እንዲህ ብሎ ይጽፍለታል። ከመከፈል ከመቆጠር ውጪ ናቸው ማለት አለ ስላሴ አንድ ሶስት ይባላሉ እንጂ አንድ ሁለት አይባሉም። ቅዱስ ባስልዮስም ለስጋ ወንድሙ እንዲህ ብሎ ተናገረ። ወንድሜ ሆይ አንድነት በመለየት መለየትም በአንድነት አሉ ብንል አታርንቅ፣ ይህ ከአይምሮ በላይ ነው ብሎ ተመለሰለት ይላል። እና ነገረ መለኮትን ስንማር እንዴት መማር እንዳለብን፣ የሥላሴን አንድነትና ሶስትነት ምን ያህል ረቂቅ እንደሆነ የምናገኘው ከመጽሐፍ ቅዱሱ የተረጎሙ የአባቶቻችን የትርጓሜ የድርሳናት መጽሐፍት ናቸው። ስለዚህ ሰባተኛ ደግሞ በአባቶች ይሄ patristic በምንለው የአበው ትምህርት መታገዝ አለበት ነው። ሌላው ስምንተኛ የቤተ ክርስቲያንን ወይም ነገረ መለኮትን ለመማር የሚያስብ ሰው እውቀታዊ መሆኑን ማወቅ መቻል አለበት። አሁን እውቀታዊ መሆኑን ማለት በእውቀት የታገዘ መሆን አለበት። የቀደሙት ዘመን የነበሩ ሊቃውንት ለክብር የበቁት በጣም ተግተው በጾም በጸሎት አንብበው ነው። በእውቀት የታጨቀ በእውቀት የተደራጀ ማንነት ስለያዙ ነው መናፍቃንን መመከት የቻሉት። አትናቴዎስ አርዮስን ድል ያደረገው እውቀት ስለነበረው ነው። እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ጢሞቴዎስ ዘአልቦጥሪ መቅዶኒዎስን ድል ያደረጉት እውቀት ስለነበራቸው ነው። የቤተ ክርስቲያን አለትና ምሰሶ የተባለላት ቅዱስ ቄርሎስ እንኳን ንስጥሮስና ተከታዮቹ ድል ያደረጋቸው እውቀት ስለነበረው ነው። ስለዚህ እውቀት በጣም አስፈላጊ ነው ማለት ነው። መጽሐፍት ላይ ተኮር የሆነ በመረጃ የተደራጀ እና evidence ያለው እውቀት ያስፈልጋል። ስለዚህ እውቀታዊ መሆን፣ ይሄ ማለት እውቀታዊ ማለት ይሄ scholastic ነው ማለት በእውቀት የተመሰረተ ነው ለማለት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ እንዲህ ይላል ቅዱስ ጳውሎስ፣ እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት አለ። ማለት ማንም ልዩ ትምህርት ቢያስተምር እንዳትቀበል ነው። ነገር ግን ጤናማ ትምህርት ቢያስተምሩ ግን ተቀበላል። ዘጠነኛው ጸሎት ነው። ጸሎት በእርግጥ ለእውቀት አይደለም ቅድሚያ፣ ሰው ለራሱ ለሕይወቱ ለነፍሱ ሲል ከእግዚአብሔር ጋር የሚያወራበት ቋንቋው ስለሆነ ጸሎት የዕለት ሕይወታችን ነው። ግን የበለጠ ደግሞ ነገረ እግዚአብሔርን መረዳት የሚፈልግ ሰው በጣም በጸሎት መታገዝ አለበት። መጨረሻውና ማጠናቀቂያው ደግሞ በምናነብበት ሰዓት ወይም ነገረ መለኮትን ለመማር በምናጠናበት ሰዓት በጣም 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 መጠንቀቅ ያለብን ሌላው ቃላትን በደንብ አበጥሮ ማወቅ ያስፈልጋል። አንዳንድ የስነ መለኮት ቋንቋዎች ከመደበኛው ቋንቋ ይለያሉ። የስነ መለኮት ቋንቋዎችን መረዳት በይበልጥ ነገረ መለኮትን አስፍቶ ለመረዳት ይጠቅማል። በተለይ ደግሞ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንደመሆናችን የጥንት የቤተ ክርስቲያን መጽሐፍቶቻችንና ሚስጥሮቻችን የተቋጠሩት በግዕዝ ቋንቋ ነው። ቢቻል ከዛም በላይ ግሪኩንም ሌላውንም ብናውቅ ይመረጣል። ግን ቅርባችን የሆኑት እንኳን የተጻፉ ብራናዎችን እንኳን ለመረዳት የግዴታ ግዕዙ ማወቅ ያስፈልጋል። ለምሳሌ አንድ ሰው ሚስጥረ ኩነትን ወይም the mystery of ontology ለመረዳት ቢያንስ እንኳን ኩነት ምንድን ነው የሚለውን ከግሱ ጀምሮ ዝርዝሩ ማየት ያስፈልጋል እንጂ በጥቅሉ ኩነት ማለት ይሄ ብቻ ነው ብሎ አያልፉትም። አንድ ሰው አካል የሚለውን በደንብ በግዕዝ አገባብ ትርጉሙን ማወቅ አለበት። መለኮት የሚለውን ለመረዳት መለኮት በስድስትና በሰባት ቦታ እንደሚፈታ መረዳት አለበት። ለምሳሌ መለኮት የሚለው ለብርሃን ይተረጎማል። መለኮት የሚለው ለአገዛዝ ይተረጎማል። መለኮት የሚለው ደግሞ ለብርሃን ይተረጎማል። መለኮት የሚለው ለርቀት ይተረጎማል። እና እንደየአገባቡ ቃላቱን ከተረዳን ነገረ መለኮቱን መረዳት አይከብደንም ነው። ስለዚህ የነገረ መለኮት መግቢያ ትምህርታችን ይሄንን ይመስላል። በቀጣይ እግዚአብሔር አምላክ ከረዳንና ካገዘን ደግሞ በተለይ በቀዳሚነት ያለውን የሚስጥረ ሥላሴን ትምህርት ለእናንተ በሚቀል መልኩ ሁላችን በምንረዳው መልኩ ትምህርቱን ይዤ እመጣለሁ። ለዛሬ ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። በመጨረሻ ግን አሁንም ደግሜ የምናገረው ይህ የኢዮብ ዘገነተ ጽጌ የዩቲዩብ መርሃ ግብር ነው። ሁላችሁ ቤተሰብ ሁኑ፣ subscribe አድርጉ። እንደገና ደግሞ like፣ share እያደረጋችሁ ሌሎች እንዲማሩ ጋብዙ ለማለት እፈልጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።